ከተፈጥሮዬ አልሐምዱሊላህ በልጅነቴ ቁርአን በመጨረሴና ዛሬ ቁርአንን በመቅራቴ ይሄን በህይወቴ አሳክቼዋለሁ ብዬ አምናለሁ። አልሐምዱ ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ታዳሚያን በሙሉ እንደምን አላችሁልኝ? ባላችሁበት ሰላማችሁ ይብዛልኝ እያልኩ ያው ዛሬ አላህ ብሎ በሰኪና ቲዩብ እንግዳ ሁኜ ቀርቤያለሁ ማለት ነው። ኢንሻአላህ ከእናንተ ከተመልካቾች የወጣጡ ጥያቄዎች አሉ። በአላህ ፍቃድ ኢንሻአላህ ጥያቄውን እመልሳለሁ በሚል ተስፋ አለኝ ማለት ነው ኢንሻአላህ። በመቀጠል ሰኪና ቲዩብ ደግሞ እንግዳ አድርገሽኝ ያው አክብረሽኝ በቤትሽ ስለጋበዝሽኝ ምስጋናዬ ከልብ ነው፣ ከልብ ነው ምስጋናዬ ማለት ነው። እና ከእናንተ የወጡት 12 ጥያቄዎች አሉ። ያው የእናንተን ጥያቄ ያው ኢንሻአላህ እመልሳለሁ ብዬ ተስፋ አለኝ ማለት ነው። እሺ ወደ ጥያቄው ሲገባላችሁ አንደኛው ጥያቄ ላይ ሙስጠፋ ማለት አጠርና ጠቅልል ባለ መልኩ ማን ነው? ሙስጠፋ እንግዲህ ለማታውቁኝ ያው እኔ ማለት ያው ሁለገብ ተጫዋች፣ ቀልደኛ፣ ያው ተንኮል የለም ጫወታ፣ ቀልድ፣ ሳቅ ነው እላችኋለሁ ማለት ነው። በአጭሩ ይሄን እላችኋለሁ። በእርግጥ ሙስጠፋ ማለት ያው እንግዲህ እንደዚህ አይነት ሰው ነው። በቀልድ ሰዓት ቀልድ፣ በቁም ነገር ሰዓት ቁም ነገር ይሄን የሚያስተላልፍ ሰው ነው። በሚዲያም ከሚዲያ በስተጀርባም በየቦታው ማለት ነው። ለማታውቅኝ ጸባዬ ይህ ነው ማለት ነው። እንግዲህ እንድታውቁት ማለት ነው ሀባይቢ። ሁለተኛ ባለፈው ልትሞሸር ነበር ግን ድምጥማጡ ጠፋ፣ ምን ላይ ደረሰ ማለት ነው ተውከው። በእርግጥ ይሄ ባለፈው ተሞሽረሃል የሚሉት ብዙዎች አሉ። እኔ በእርግጥ ያው አንድ ሰው እኔ ከዚህም በፊትም ነግሬያለሁ። በእርግጥ አነጋጋሪ የሆነው የፋሲካ ቲዩብ ቻናል ላይ ነው። በሰዓቱ ደውዬ ነግሬያለሁ። ይሁን እንጂ አግብቻለሁ ተሞሽሬያለሁ የሚል ቃል ምንም ነገር አልወጣኝም። ምክንያቱም አላህ ካለ እሞሸራለሁ ብዬ ነው በሰዓቱ የነገርኩት ማለት ነው። ስለዚህ አልተሞሸርኩም ማለት ነው። ያው ቀርቷል ማለት ነው። ያው በጋጋታ የሚሆን ነገር ስለሌለ ትዳር ደግሞ ቀልድ ስላልሆነ ትዳር ያው ታስቦበት ተወስኖበት የሚገባ ህይወት ስለሆነ ቀርቷል በሰዓቱ ማለት ነው። አላህ ስላላለው ቀርቷል ማለት ነው። ሶስተኛ ከዩቱብ ተመልካቾች ስንት ሴት የፍቅር ጥያቄ አቀረበልህ ነው የምለው። እኔ ከዩቱብ ተመልካቾች የፍቅር ጥያቄ በብዙ ያቀረበልኝ የለም፣ ይሄን ያህል አይደለም ማለት ነው። እና ስለዚህ ይሄን ጥያቄ ጠይቃችሁ እንደዚያው ልበለው ዝም ብዬ ልለፈው ማለት ነው። አራተኛ በጣም ከምታደንቃቸው ዩቱበሮች ሁለቱን ይነገረን። እኔ በጣም ብዙ ዩቱበሮችን ማደንቃቸው አሉ። በጣም በጣም ማደንቃቸው ብዙ ብዙ ዩቱበሮች አሉ። ያው እንግዲህ ሁሉም እንግዲህ ጥሩ ስራ የምሰራ ሰው መቼም ይደነቃል፣ ምርጥ ስራ የምሰራ ሰው ይደነቃል ማለት ነው። ስለዚህ ሁሉንም ዩቱበሮች እወዳቸዋለሁ ማለት ነው። በስራቸው አደንቃቸዋለሁ፣ ስማቸውንም መጥቀስ ባልፈልግም ማለት ነው። አምስተኛ በህይወቴ አሳክቼዋለሁ የምትለው ነገር ምንድን ነው? አልሐምዱሊላህ በህይወቴ አሳክቼዋለሁ የሚለው ነገር እኔ ከተፈጥሮዬ አልሐምዱሊላህ በልጅነቴ ቁርአን በመጨረሴና ዛሬ ቁርአንን በመቅራቴ ይሄን በህይወቴ አሳክቼዋለሁ ብዬ አምናለሁ። አልሐምዱሊላህ ረቢል ዓለሚን። ከተሳካልኝ ነገር ሁሉ ቁርአኔን መቅራቴ በህይወቴ አሳክቼዋለሁ የምለው ነገር ነው፣ የሚያስደስተኝም ነገር ነው ማለት ነው። እሺ ስድስተኛ ፈላ ወጣት በሆንክበት ሰዓት ስንት ሴቶች ደብድበህ ታውቃለህ? ምላሾችስ እንዴት ነበሩ? እኔ ልጁኜ ተደባዳቢ አይደለሁም፣ ሰራሃ ማለት ነው። ልጁኜ አልደባደብም። እንግዲህ ሴት ልጆችንም አልደበድብም፣ ዝምተኛ ነኝ። በሰዓቱ ልጅ ነኝ፣ ግን እጫወታለሁ ማለት እቃ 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 በጥብጠን ተጋብተን ምናምን እንጫወታለን፣ ግን አልደበድባቸውም። ምላሼም እንግዲህ ያው ይሄን ይመስላል ማለት ነው ሀባይቢ። እሺ ሰባተኛ ጥያቄ ከፋሲካ ዩቱብ ጋር ግንኙነት አላችሁ ይባላል፣ ምን ያህል እውነት ነው? እንዴ ምንድን ነው ይሄ ጥያቄ ማለት ነው? ከፋሲካ ቲዩብ ጋር ምንም ግንኙነት የለንም እኛ። ሱብሃነላህ። እንዴ በእኔ ነው እንደ የተወራችሁ ፋሲካ ቲዩብ በእኔ ነው። እና ስለዚህ ምንም ግንኙነት የለንም። በእርግጥ ያው እንጠያየቃለን፣ አንዳንድ ችግር ሲኖር እንረዳዳለን፣ በዩቱብ በኩል በዚህም በዛም እንጠያየቃለን እንጂ ምንም ሌላ ግንኙነት እኔና እሷን ምንም የሚያገናኘን ነገር የለም ማለት ነው። እወቁት። እሺ ለቤተሰቦቼ ስንተኛ ልጅ ነህ? እኔ ለቤተሰቦቼ ሁለተኛ ልጅ ነኝ። ያው አንዷ ታላቅ የመጀመሪያ ታላቅ እሷ አግብታ ያው ወልዳ በቤቷ የምትኖር ልጅ ናት። እኔ ደግሞ ያው ለቤት ሙዲር ሁኜ እንደ ታላቅ እየኖርኩ ነው ማለት ነው። አላኩላህል ለቤተሰቦቼ ሁለተኛ ልጅ ነኝ ማለት ነው። እሺ ሶስተኛ የሼክ አብዱራህማን ሱዴስን ድምፅ በማመሳሰል ደስ ካለ ሱራ የተወሰነ ግማሹን ግማሽ ፊት ጋብዘን ይላል። እሺ እንግዲህ ሱረቱ ቲን ነው የምቀራላችሁ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والتين والزيتون وطور سينين وهذا البلد الأمين. لقد خلقنا الإنسان في أحسن تقويم ثم رددناه أسفل سافلين إلا الذين آمنوا وعملوا الصالحات فلهم أجر غير ممنون. فما يكذبك بعد بالدين أليس الله بأحكم الحاكمين.
እና ይሄን ቀራላችኋለሁ ማለት ነው። ሱረቱ ቲን ነው ማለት ነው። እና ስለዚህ ይሄ በቂያችሁ ነው ማለት ነው። የሚቀጥለው ጥያቄ ደግሞ የስደት ጥቅምንና ጉዳት ትምህርት ይሰጣል የምትለውን ንገረን ነው የምለው። በእርግጥ ስደት ያው ብዙ ነገርን አስተምሮኛል፣ እንደኔ ማለት ነው። ለራሴ ብዙ ነገርን አስተምሮኛል። ብዙ ጓደኞችን እንድተዋወቅ፣ social media ን በጣም ጠለቅ አድርጌ እንዲያውቅ፣ ብዙ ብዙ የማላውቃቸውን ጓደኞችን በጣም አስተዋውቆኛል። ብዙ ትምህርቶችን አስተምሮኛል። አገር ቤት ካሳለፍኩት ይልቅ እዚህ አገር ላይ መጥቼ ማንነቴንና ራሴን እንድፈትሽ በጣም ረድቶኛል ማለት ነው። እና ይህ ለእኔ በጣም ትልቅ ነገር ነው። ስደት ነገር ላይ ካገኘሁት ካተረፍኩት ነገር ብዙ ሰዎችን አስተዋውቆኛል፣ ብዙ ጓደኞችን አስተዋውቆኛል ማለት ነው። ጉዳቱ ደግሞ በእርግጥ ያው እንግዲህ ጉዳቱ የስደትን ጉዳት ታውቃላችሁ። ያው ከሀገር ቤት ስንወጣ መውጣቱ ቀላል ነው፣ መግባቱ ላይ ነው በጣም ችግር ማለት ነው። ሁላችንም እንግዲህ ዛሬ ነገ ስንል ምን ይዤ እገባለሁ፣ ለሀገሬስ ምን ይዤ እገባለሁ ምናምን ስንል ሁላችንም መንገድ ላይ እንቀራለን። ያው ሳናገባ እድሜያችን ያልፋል። ብዙዎቻችን ያው እድሜያችን እንግዲህ በጣም እየተራዘመ በሰው ሀገር ላይ እየተሰቃየን እንኖራለን ማለት ነው። መውጣቱ ቀላል ቢሆንም ግን መግባቱ ምን ይዤ እገባለሁ፣ ለቤተሰቦቼ ህይወቴንስ እንዴት አድርጌ እመራለሁ፣ እንዴት አድርጌ ስንል ስንል ስናሰላስለው ህይወታችን እንግዲህ ያው እድሜያችን በስደት ላይ ያልቃል ማለት ነው። እና እንግዲህ ከጥቅሞቹም ከጉዳቶቹም ይሄን ይመስላል። እንግዲህ ያው ሁላችሁንም እኔ የምለው ኢንሻአላህ ያው ያሰባችሁ ወደ ሀገር ቤት ለመግባት ያሰባችሁ ካላችሁ ሁላችሁም ወደ ሀገራችሁ ልትገቡ ይገባችኋል። እድሜ ቁሞ አይጠብቅም። ገብታችሁ ሀገራችሁ ላይ ትንሽም ብትሆን ባላችሁ ነገር አልሐምዱሊላህ ብላችሁ ተብቃቅታችሁ ለሀገራችሁ በቅታችሁ መስራት ነው ያለባችሁ ማለት ነው፣ ባላችሁ አቅም ማለት ነው። እና ይሄን ልላችሁ እወዳለሁ ሀባይቢ። እሺ፣ የምትወደው ጓደኛ ከአብዲን በአንድ ቃል ግለጸው ይላል። በእርግጥ አብዲን ያኔ ቃላት የለኝም። በጣም የምወደው ጓደኛዬ ነው። ምን ብዬ እንደምገልጸው ራሱ አላውቅም። በጣም የምወደው ጓደኛዬ የአኼራ ወንድሜ ልበላችሁ። ያው መወለድ ቋንቋ ነው። ሰው በእርግጥ ያው እንደ መወለድን ብቻ ነው የሚያየው። መወለድ ቋንቋ ነው። በእርግጥ እዚህ ያው እኔና እሱ ልክ ከወንድማማቾች በላይ ሆነን ደስተኛ ሆነን አብረን ነው የምንኖረው ማለት ነው። ያው እንግዲህ አሁንም አላህ ፍቅራችንን ይጨምር ነው የምለው። ያው በጣም እንዋደዳለን በእርግጥ ማለት ሰራሃ ከደረሰው አብዲ ጋር በጣም ነው የምንዋደደው። በቃ ወንድማማቾች በሉን፣ የሆነ ነገር ተባብለን የሆነ ነገር እንደዚህ ተባብለን በቃ ሁሌ እንደዚህ ሆነን ደስተኛ ሆነን ነው ከእሱ ጋር የምንኖረው። በጣም የምወደው ጓደኛዬ ነው። ለሱ ቃላቶች ራሱ ያጥሮኛል። በጣም እወደዋለሁ ማለት ነው ሀቢቢ አብዲ። እሺ፣ በመጨረሻም ማመስገን እና ይቅርታ መጠየቅ የምትጠይቀው ሰው ካለ እድሉን ሰጠሁ። እንግዲህ ይሄ ወላሂ መጨረሻ እንግዲህ ምን ሁሉ በላችሁ እኔ ማመስገን የምፈልገው ሰው በእርግጥ አሉ። በመጀመሪያ ይሄን ዩቱብ ከፍቼ እዚህ ደረጃ ላይ ዛሬ እንድደርስ የረዱኝ አሉ። እነሱን ማመስገን እፈልጋለሁ። ምክንያቱም ባቦ ቲዩብ ማለት ነው። ባቦ ቲዩብ በጣም ረድቶኛል፣ በጣም ረድቶኛል ማለት ነው። ባቦ ቲዩብ ያው በአንዳንድ ሁኔታ በዩቱብ በኩል በዩቱብ ጉዳዮች በጣም የረዳኝ ልጅ ነው። አላህ ጀዛውን ይክፈልለት ነው የምለው። በመቀጠል ደግሞ አቡዘር ማለት ነው። አቡዘር እንደሆነ ያላሰብኩትም ዝም ብሎ በቃ እስቲ ይሄን ዩቱብ ክፈትልኝ ብዬ እሱ ነው ዩቱብ የከፈተልኝ፣ አቡዘር ማለት ነው። ብዙዎቻችሁ ታውቁታላችሁ። አቡዘር እሱ ነው የከፈተልኝ። ከፍቶልኝ በቃ እንደገጠመኝ ከፈተልኝ፣ ተስተካከለ። ማሻ አላህ ያው ሳላስበው ጥሩ ሁኔታ ላይ ደረሰልኝ ማለት ነው።
እና በቀልድ የተከፈተ ነገር አልሐምዱሊላ ዛሬ ይኸው ቻናሌ ምንም አይልም፣ አልሐምዱሊላ ዛሬ እዚህ ደረጃ ላይ አድርሰውኛል ማለት ነው። እና ስለዚህ እነዚህ ሁለቱን ማመስገን እፈልጋለሁ በጣም ማለት ነው። በጣም በጣም ማመስገን እፈልጋለሁ። እኔ ደግሞ ይቅርታ የምለው ሰው ያው እንግዲህ ማን አለ? የለም። እኔ ምንም ይቅርታ የሚለው ሰው የለም። እኔ በድጋሜ ያው ይሄን እነግራችኋለሁ። ምንም ያስቀየምኩት ሰው ይኖራል፣ ግን ይሄን ያህል አይደለም። ይሄን ያህል የሚከፋ ነገር አይደለም። ስለዚህ ምንም ይቅርታ የምጠይቀው ሰው የለም ማለት ነው። እድሉ ያው ስለተሰጠኝ ነው ይሄን ልበላችሁ ብዬ ነው። እና እንሻላ ያው ከሞላ ጎደል ያው ጥያቄያችሁ ይሄን ይመስል ነበረ። እንሻላ ጥያቄያችሁን መልሻለሁ ብዬ አምናለሁ ማለት ነው። በኢዝኒላ ከሞላ ጎደል ስህተትም ካለ ያው እንግዲህ ይቅርታ እያደረጋችሁልኝ፣ ያው እንግዲህ አንዳንድ ስህተቶችም ካሉ ማለት ነው ይቅርታ እጠይቃችኋለሁ። በመቀጠል ደግሞ ሰኪና ቲዩብ እንግዳሽ አድርገሽ ስለጋበዝሽኝ፣ በቻናልሽ እንግዳሽ አድርገሽ ስለጋበዝሽኝ በጣም ከልብ ከልብ ነው የማመሰግነው። አላህ ያክብርልኝ። ተመልካቾቼም እንግዲህ ተመልካቾችም እናንተም እኔን አክብራችሁ ጥያቄያችሁን ስለጠየቃችሁልኝ ምስጋናዬ ከልብ ነው። አላህ ይጨምርላችሁ ማለት ነው። አላህ ባላችሁበት ይጠብቃችሁ። እና ያው ለሰኪና ቲዩብ ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቷት። Like አይከፈልበትም፣ like አድርጓት። እና ይሄን ይመስል ነበር ቆይታችን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።